ይሄ 120፣ 1 ኪሎ 120 ብር። ይሄኛው ወይ ጉድ በሉ። እሺ እንጓዝዝ ነው። መጀመሪያ ጊዜ ያው እንግዲህ ገበያ ልንሄድ ነው። በዚህ ዘንቢል እስኪ ምን ሞልተን እናመጣው ይሆን? ስንት ብር ይሞላው ይሆን? ለመጀመሪያ ጊዜ እንግዲህ ወደ ገበያ እየሄድን ነው። ከመሸ ከመሸ ወደ ገበያ በእግራችን ነው የምንሄድ። ደግሞ
ገበያ እየሄድን ተመልሰን
ወደ ገበያ እየሄድን ቅርብ ነው። መንገዳችን ትንሽ ፀሐይ ነው። መንገዳችን ብሎኬት ማምረቻ ነው ያለው። ብሎኬት ማምረቻ መክፈት የሚፈልጋለ የምጠይቅለት ምናምን ምናምን ካለ ይጠየቅላችኋል። እያሳችን የብሎኬት ማምረቻ እዛች ካለች እያችኋት ማሽኗን። ያው እንግዲህ የሰፈራችን ገበያ በዚህ ነው መንገዱ። ገበያው ዋናው ከተማው አይደለም ይሄድ ነው። ቀበሌ 14 አለ አሁን ሀራ የሚባል ገበያ ማለት ነው። ከኛ ትንሽ አንድ 10 ደቂቃ አይሆንም ይሆናል ማለት ነው። 10 ደቂቃ እንደዛ ይሆናል እያለ ነው። እና እስኪ እንግዲህ የገበያውን ውድነት ምናምን አብረን እናየዋለን። አፈር ምናምን የናፈቃችሁ አላችሁ። አፈር እንዳይመስላችሁ አሸዋ ነው። ትምህርት ቤቶች ምናምን አሉ ሩቅ። እየደረስን ነው፣ እየደረስን ነው፣ እየደረስን ነው። ወደ ግራ ነው የምንታጠፍ። ከዛ በኋላ ገበያው ነው። በነገራችን ላይ አሁን መሽቷል። ስንት ሰዓት ነው? 10 ሰዓት 4 ሰዓት 10 ሰዓት ከምናምን ነው በኢትዮጵያ ማለት ነው። 10 ሰዓት ከምናምን። እዚህ ሰፈር ብዙ የሚሸጡ ቤቶች አለ። የምትፈልጉ ካላችሁ አጩሁልኝ። ገበያው ደረስን። ገበያው ስላችሁ ያው ቀበሌ 4 እንዳይመስላችሁ ከተማ እዚህ እኛ ጀርባ ያለው ገበያ ነው። ቀበሌ 14 ማለት ነው። እኔ ልቀርጽ ነው። ይኸውላችሁ እቃ ምናምን አለ፣ የሌለ የለም ትላለህ። ፀሐይ ነው ግን። ድንች ስንት ነው ኪሎ? ቃሪያውስ? ሩቡን 10 ብር። ቲማቲሙስ? ድንች 12 ብር ኪሎ። ድንች ስንት ነው እናት? ሽንኩርትስ? ሽንኩርት ቀንሶ ነው። ሽንኩርት
ደረቅ ያለ።
እንዲሁም የዋለው እዚህ ስላወጣሁት ነው እንጂ በጣም ደረቅ ነው።
ሽንኩርት ስንት ነው? ካሮቱስ? ነጭ ሽንኩርትሳ? የምግቡ
ሰላም ነው። አልሐምዱሊላህ።
ነጭ ድንች አለ እዚህ። ይሄ ነው መሰለኝ። ድንች ስንት ነው እናት? ምን ነው ጨመርሽ አንቺ ደግሞ? ጥቅል ጎመንሳ?
አንቺ
እዛ ላይ ያለ
ነው የመጣ ነው።
ሽንኩርት ሽሳ?
ሽንኩርት 28 ብር አደረግልሻለሁ።
እንደ ምን ነው አንቺ ጨመርሽ ከሁሉም?
ደህና ሽንኩርት ስንት ነው ያሉሽ?
25።
ኧረ ያ ሳይሆንሽም በእውነት ብድግ አድርገሽ አይተሽዋል። ግን እርጥብ ነው።
እርጥብ ነው፣ እርጥብ።
አንዷ ላይ ምንሽ ጠዋት ላይ ስንገዛ ይለያያል እርጥቡና ደረቁ። ልክ እንደናንተ እንደዚህ እኛም ጠዋት ላይ ስንገዛ መውጫው ላይ ጨምረን ነው የምንገዛ። ምሽ ደንበኛ ሲመጣውን ደህና ነገር ያው ጅን ነገር ከምሰጥ ምሽ አንድ ሁለት ብር ጨምር ይቻላል። ሽንኩርት ግን ብድግ አድርገሽ እንደዛ ይሸጥ።
ሽንኩርቱ ማሻአላ ቆንጆ ነው።
መቼም ጤፍ ስትገዢ አሁን አንደኛ እና ሁለተኛ አለው ሽንኩርት።
እና ድንችሽን አስተያየት አድርጊ።
ስንት ኪሎ ፈልገሽ ነው ድንች?
3።
12 ለሰው ስለመጣች ነው እንጂ አልቀንስም።
እና አሪፍ።
ደህና ደህናውን አድርጊልን። ለህፃን እንትን የሚባል ነው።
ችግር የለም።
ካሮት ስንት ነው?
ካሮት 20 ብር።
20 ብር ኪሎ። ጥቅል ጎመንሳ?
15 ብር።
ካሮት አስተያየት አድርጊና አድርጊልን።
ካሮት
እውነቱን የሆነ ተበሳሳ ምናምን አለ። ሁሉም ድንች
ወቅቱ ነው። ድንች እንደዚህ ነው። አሁን ሽንኩርት ስንት ኪሎ ላድርግልሽ?
ሽንኩርት አትቀንሽም?
አልቀንስም። 28።
እና የ3 ብር ለውጥ አልበዛም?
እንግዲህ አይ እህሉን ስነክስ ስላላየሽው እኮ ነው።
እሱ ግን
በጣም ብዙ ልዩነት አለው በጣም ማለት ነው። እኛ ላይ ብቻ ሲሆን እዛ ቦታው ላይ መምጫው ላይ ራሱ ልዩነት አለው።
አንዱ
አንቺ ጊዜ ዝም ብለሽ እንትን አትወጪሽ። ሽንኩርቱ ቆንጆ ነው።
እና ካሮትን ሌላ እንግዛ አልጠየቅንም ደግሞ የዚህን እሰቢልን።
እሺ።
3 ኪሎ።
እስካሁን ድረስ ነበር አብሮ።
ድንች።
65 አኩሪው ክክ 60 ብር፣ 65 ከተማ 60 ብር ነው ነበር።
አሁን ጾሙ ከገባ አንስቶ ነው የጨመረው።
ይሄኛው የሽምብራ ነው።
እሱ አተር ነው። ለእንትን ነው የሚሆነው ለሽሮ።
ለሽሮ ስንት ነው ኪሎ? 64። ግን ምስሩስ?
ምስር እሱ 120፣ እሱኛው 95።
ይሄ 120።
የሀገር ውስጥ።
1 ኪሎ 120 ብር። ይሄኛው ወይ ጉድ! ምንድነው ልዩነቱ?
ልዩነቱ እሷ ደጋጋዋ ናት፣ የሀገር ውስጧ ማለት ነው። እሱ ውሃ ያነሳል ነው የሚሉት፣ ያንኛው ወፍራም ውሃ ያነሳል።
ይሄ ውጭ ነው።
ኦማር ዘይት ስንት ገባ? አ
610።
610፣ 555 ነው የነበረ እኔ እንደመጣሁ አካባቢ ይሄ 5ቱ ሊትር ማለት ነው።
ሽላ ይሆንሻል።
ሌላ ሩዝሳ?
ሩዝ 45፣ ያንኛው 40 ብር።
45። ይሄን ቀንሽና ስጭን። አኩሪ አተር።
አኩሪ አተር እኮ እንደዚያ ነው።
60 ብር ነው እኔ ስገዛ የነበር ከተማ።
እንትን ከጾሙ ከገባ አንስቶ ጨምሯል። 62 ራሱ ነጭ አለ።
ያ ጥምዝ ሩዝሳ?
መኮረኒ ነው።
ምንትን መኮረኒ።
መኮረኒ 50 ብር። ሁሉ ሶስቱ አይነት የማይቦካው ዘር ማለት ነው። የሚቦካው ዘር ይቀንሳል።
ፓስታስ?
ፓስታ 28 እና 30።
ስንት ነው ግን?
የባቄላው ስንት ነው?
አጃ።
እዚህ እኔ እንጃ ከተማ 50 ብር ነው የምገዛው የባቄላውን። ወዲያው ነው የሚበስል ደስ ይላለኝ እንጂ ጣዕሙ ይሄ ነው የሚጥም። ይሄ ይጣፍጣል። የሁላችሁ እንግዲህ ሁሉም ነገር ተወዷል። 5 ሊትር ዘይት 610 ብር ሆኗል። ሁሉ ነገር ጨምሯል። ከዚህ እንደው ምን ይሻለናል? እንደው ምን ይሻለናል? ድፍኑ ምስር ስንት ነው? ቡናስ ኪሎ?
ቡና የወንበራ ነው ይርጋ ጨፌ።
የወንበራው ስንት ነው?
የወንበራ ከ90፣ ይርጋ ጨፌ ከ70 270።
270፣ ያኛው 290 አንዱ ኪሎ። እሺ ክኖር ስጭኝ።
ክኖር።
1 ኪሎ ነው።
አሁን ደግሞ የቤት ጫማ ውስጥ መጥተናል።
85 ብር ነው።
ስንት ነው? ይሄ በትልቁ ዋጋዬ?
90 ብር ነው። 85 ብር።
እዛ ጋር
90 ብርን ሰምታችኋል። ይህ ይሻላል በቁጥር።
እዛ ጠቁሚ። እሷ
የቤት ጫማ።
ቁጥር ይኖረዋል።
የአባቶችስ የለም? ትልልቁ የሆነ ያን መሰለ እዛ ላይ ጥቁሩ ይህ ሳይሆን አለ የሆነ እጣት የሚገባበት ሆኖ የአባቶች። ስንት ናት? ይቺ ስንት ይሆን? ይቺ ስንት ናት?
80 ብር።
80 ብር። 75 ነው። 80።
75 አደርግላችኋለሁ።
የህፃኗ እንጂ።
80 ብር።
ትወዳለች።
እና
ማድረግ አንችልም እንግዲህ።
በዚህ ቁጥር
እንግዲህ ይመስላል። እኔ አባቴ ግሬው አንዴ ነው ነው። አንድ ካልሲ 20 ብር ነው።
Stretch ስለሚያደርግ
ይሆነዋል እንግዲህ ያንተና ያያስ እንትን አንድ አይነት ነው።
መጨረሻ ነው መላጭና
ርቅርቅ ያለ slipper ሆኖ።
ለቤት በጣት እንትን የሚለው የለሽም? በጣት የሚለው አለ።
አለው።
እዩት እንግዲህ አንድ ጫማ ስንት መሰላችሁ? 85 ብር፣ 75 ብር። ይሄ 85 ብር ነው ያለ እ አረ ገና እኛ ምን ጨምርነን ውድ ምን ይመስላል ክሮክስ።
ታመጣለህ።
ገና ልታመጣልን ልንከፍላት ነው ልታመጣልን። ይሄን ይመስላል እንግዲህ። ኧረ መሸ።